ምስጢራዊ ደብዳቤ፣ የህወሓትና የምርጫ ቦርድ ውዝግብ፣ ቅጣቱ ገቢ ሆኗል፣ ሊደራደሩ ነው የምንላችኋለን። አብራችሁን ቆዩ። መቼም በኢትዮጵያ ሰማይ ስር እጅን በአፍ የሚያስጭን ነገሮችን መስማት ከጀመርን ጠርቀም ያሉ ቀናትን አሳልፈናል። አንዳንዶቹ ከትንግርትም አልፈው ተተኪ ቃላቶች ፍለጋ አእምሮን እየፈተሹ ነው። ሀገሪቱ ካሳለፈችው የውጣ ውረድ ታሪክ ልጆቿ መራራ ጽዋን እየተጋቱ ያሉበት ዘመን ቢኖር አሁን ያለንበት ዘመን ነው ብንል ማጋነን አይሆንም። ታዲያ ከሚሰሙ ጉዳዮች ገሚሶቹ በኑሮ ውድነት የተረፈ ፈገግታን የሚያጭሩ ከመሆናቸው ባለፈ እንዲህ ያለ ክስተት በሌላ ዓለም ተፈጥሮ ይሆን በሚል ሉላዊ የታሪክ ድርሳናት እንድናገላብጥ ደጅ የሚያስጠኑ ናቸው። ነገሩ እንዲህ ነው። ነጮቹ በተለይም ደግሞ የካምብሪጅ ዩኒቨርሲቲ መዝገበ ቃላት ትክክለኛ ሰው በትክክለኛ ቦታ የሚለውን ሲተረጉመው በትክክለኛ ቦታ ወይንም የስልጣን ወንበር በልኩ የተሰፋን ሰው በማስቀመጥ እድሎችን መጠቀም የሚለውን ትርጉም ከትቦት እናገኛለን። ይህ አፍሪካ ውስጥ በተለይ ደግሞ በአፍሪካ ቀንድ ፖለቲካ ውስጥ በመርህ ደረጃ ያለ ስጋ ያለበሰ ሀሳብ ነው። በተለይም በሀገራችን ትምህርት ካሪኩለም አተገባበሩን በተመለከተ ጥያቄ የሚነሳበት የትምህርት ሚኒስቴር እየተገበርኩት ነው በሚለው አዲስ የትምህርት ስርዓት ውስጥ ብዙ የተበላሹ ነገሮች ነበሩ፣ እነርሱን እያጸዳው ነው በሚል የሚከውናቸው ተግባራት ላይ በትውልድ ሕይወት ላይ መሳለቅ ነው። ይህም ትክክለኛው ሰው በትክክለኛ ቦታ የሚል ቀመር መዛነፍ ያመጣው ውጤት ነው የሚሉ አሉ። ወደ ቀደመው ነገራችን እንመለስና በትላንትናው ዕለት የትምህርት ሚኒስቴር በድብቅ አንድ ሚስጥራዊ ደብዳቤ በሚኒስቴሩ በዶክተር ብርሃኑ ነጋ ፊርማ አወጣ የሚል ዘገባ ተሰማ። ይህም ደብዳቤ ሰኞ ስለምታመም አልመጣም አይነት የፌዘኛ ወግን የሚያስታውስ ሲሆን እንዲህ በሚል ነው የተከተበው። ለሁሉም ክልሎችና ለሁለቱ ከተማ አስተዳደር ትምህርት ቢሮዎች ባሉበት። ጉዳዩ ቅድመ 2017 የትምህርት ዘመን የመምህራን ኮንፈረንስን ይመለከታል። የ2017 የትምህርት ዘመን ከመጀመሩ በፊት በመምህራንና የትምህርት አመራሮች ዘንድ ሲጠበቅ ከነበረው የደሞዝ ጭማሪ መጠን ጋር በተያያዘ እየተነሱ ባሉ ቅሬታዎችና ከትምህርት አግባብ በወቅታዊ ሀገራዊ ጉዳዮች ዙሪያ ምላሽና ግንዛቤ መፍጠር አስፈላጊ ሆኖ ተገኝቷል። ወቅታዊ ሀገራዊ ሁኔታውን በመጠቀም በሐሰተኛ መረጃዎች የትምህርት ማህበረሰቡን ከማደናገር አልፎ ይፋ ያልተደረገውን የደሞዝ ጭማሪ ተከትሎ በተነሱ ቅሬታዎች በትምህርት ተቋማቱ ላይ አድማ፣ ሁከትና ግርግር ለመፍጠር ያቀዱ የጥፋት ኃይሎችን መንግስት የማይታገስ መሆኑን በማስገንዘብ በጋራ መግባባት የትምህርት ዘመኑን ለመጀመር ከቅድመ መደበኛ እስከ ከፍተኛ ሁለተኛ ደረጃ ትምህርት ቤቶች ድረስ ካሉ መምህራንና የትምህርት አመራሮች ጋር ኮንፈረንስ ለማካሄድ እቅድ ተይዟል። በመሆኑም የኮንፈረንሱ ቀናት ወደፊት የሚገለጽ ሆኖ ሚኒስቴር መስሪያ ቤቱ ከፌዴራል መንግስት ጋር ሆኖ በሚሰጠው አቅጣጫ መሰረት የክልል ትምህርት ቢሮዎች ከሀገራዊና ክልላቸው ወቅታዊ ሁኔታዎች ጋር በማያያዝ ኮንፈረንሱን የሚመሩት ሲሆን በሚኒስቴር መስሪያ ቤቱ በኩል በአጠቃላይ ትምህርት ዘርፍ ክፍል እንደሚከታተለው ለኮንፈረንሱም ቅድመ ዝግጅቶች እንዲጀመሩ እናሳስባለን የሚል ነው። የደብዳቤ መነሻ ምክንያት ከሰሞኑ ለመንግስት መስሪያ ቤቶች የ300% የደሞዝ ጭማሪን አስታኮ በሚዲያ አካላት የወጡ ሐሰተኛ መረጃዎች ሲሆኑ ይህም በቀጣዩ ዓመት አደገኛው የስጋት ምንጭ እንዳይሆን ከወዲሁ እሳት የማጥፋት ስራን ለመስራት የጋራ የመግባቢያ መድረክን ለመፍጠር የታሰበ እቅድ እንዳለ የሚያሳይ ደብዳቤ ነው። ታዲያ ደብዳቤው እንደ ማንኛውም አፍሪካዊ ደብዳቤ ተግሳጽና ምክርን የሚያካተተ ነው። የዚህ ደብዳቤ ተገቢነትን በይደር እናስቀምጠውና ከደብዳቤው ይዘት ተነስተን ለምን ተጻፈ የሚለውን ስንመለከት የኋሊት በወፍ በረር ስንመለከት በሀገሪቱ ውስጥ የተከሰቱትን ፖለቲካዊ ትኩሳቶችም ሆነ የስርዓት ለውጦች መነሻ የሚሆኑት እኚህ የትምህርት ተቋማት ናቸው። ለዚህም ይመስላል ትምህርት ሚኒስቴር አስቀድሞ እኚህን ቀዳዳዎች ለመድፈን ከወዲሁ የጋራ ግንዛቤ ይኑረን የሚል መድረክን ለመፍጠር የሚታትረው። ወይንም ደግሞ በቅርቡ አልአይን አንድ ዘገባ ይዛ ብቅ ብላ ነበር። ይህም ባንግላዴሽን በተመለከተ ነው። የ76 ዓመታዊ ባንግላዴሽ ጠቅላይ ሚኒስትር ሼክ ሐስና መንግስታቸው የሲቪል ሰርቪስ ቅጥር ኮታ ይፋ ማድረጉን ተከትሎ ነበር ህዝባዊ ተቃውሞ የተነሳባቸው። በዩኒቨርሲቲ ተማሪዎች የተጀመረው ይህ የህዝብ ተቃውሞ ቀስ በቀስ ሌሎች ወጣቶችና የአገሬው ህዝብ ሲቃወም ቆይቷል። ከ96 በላይ ወጣቶች የተገደሉበት ይህ የህዝብ ተቃውሞ በርትቶ ጠቅላይ ሚኒስትር ሼክ ሐስና ተገደው ወደ ጎረቤት ሀገር ህንድ ተሰደዋል። በሀገሪቱ የጦር አውሮፕላን ተሳፍረው ወደ ሰሜናዊ ህንድ የተሰደዱት ጠቅላይ ሚኒስትር ሐስና ስልጣናቸውን እንደለቀቁ የባንግላዴሽ ጦር አዛዥ እንደገለጹ ሲኤንኤን ዘግቧል። የተቃውሞ ሰልፍ አስተባባሪ የሆነው አሲፍ መሐመድ በበኩሉ ወጣቶችና ተማሪዎች ወደ ዋናው ከተማ ዳካ አደባባዮች እንዲወጡና ደስታቸውን እንዲገልጡ ጥሪ አቅርቧል። በአጠቃላይ በዚህ ተቃውሞ 300 ሰዎች መገደላቸውን ኤኤፍፒ የፖሊስና ሐኪሞች ማህበርን መረጃ ዋቢ አድርጎ ዘግቧል። ላለፉት 15 ዓመታት ባንግላዴሽን በጠቅላይ ሚኒስትርነት የመሩት ሼክ ሐስና ባሳለፍነው ጥር ወር ላይ በተካሄደ ምርጫ ለአራተኛ ጊዜ ተመርጠው መንበረ ስልጣን ይዘው ነበር። ይባስ ብሎም ጠቅላይ ሚኒስትር ያባረሩት የባንግላዴሽ ተማሪዎች ፓርላማው እንዲበተን የሰዓት ገደብ አስቀመጡ።
ጠቅላይ ሚኒስትር ሼክ ሐስና በተነሳባቸው ከፍተኛ ተቃውሞ ምክንያት ኃላፊነታቸውን ለቀው ከሀገር ከኮበለሉ ከአንድ ቀን በኋላ ተቃውሞ እያደረጉ ያሉት የባንግላዴሽ ተማሪዎች ፓርላማው እንዲበተን ጠይቀዋል። ተማሪዎቹ ፓርላማው እንዲፈርስ ያቀረቡት ገደብ የማይጠበቅ ከሆነ ጥብቅ እርምጃ እንደሚወስዱ አስጠንቅቀዋል። ቁልፍ ከሆኑት የተቃውሞ አስተባባሪዎች አንዱ የሆነው ናሂድ እስላም ከሌሎች ሁለት የተማሪ መሪዎች ጋር ሆኖ በፌስቡክ ገጹ ባስተላለፈው መልእክት ፓርላማው ማክሰኞ ከሰዓት 9 ሰዓት ጀምሮ መበተን አለበት፣ ይህም የማይሆን ከሆነ አብዮተኛ ተማሪዎች ዝግጁ እንዲሆኑ ጠይቋል። የባንግላዴሽ ጦር ኢታማጆር ሹም ወከር ሃዝ ከተቀመጠው ገደብ ቀደም ብሎ ስልጣን ከተረከበ በኋላ ምርጫ እንደሚያካሄድ ስለሚጠብቅ የጊዜያዊ መንግስት አወቃቀር ጉዳይ ከተቃውሞ መሪ ተማሪዎች ጋር ይወያያሉ ተብሏል። ተማሪዎቹ ይህን ገደብ ያሳሰቡት ከኢታማዦር ሹም ጋር ከተወያዩ በኋላ ስለመሆኑ አልታወቀም። ለቀናት የቆየውን የተማሪዎች ተቃውሞ ተከትሎ ሁሲና ከኃላፊነት መልቀቃቸውን ይፋ አድርገዋል። በሀገሪቱ ተቃውሞ የተነሳው መንግስት ያስተዋወቀውን የስራ ኮታ ስርዓት በመቃወም የነበረ ቢሆንም ቀስ በቀስ ሁሲና ከስልጣን ይወገዱ ወደሚል ጥያቄ ሊያድግ ችሏል። ባንግላዴሽ በፈረንጆቹ 1971 ከፓኪስታን ነፃ ለመውጣት ካደረገችው የነፃነት ጦርነት ወዲህ አስከፊ በተባለው በዚህ አመፅ በመላ ሀገሪቱ 300 ገደማ ሰዎች የተገደሉ ሲሆን በሺዎች የሚቆጠሩ ደግሞ ቆስሏል። የተማሪ መሪዎች የኖቤል የሰላም ሽልማት አሸናፊ የሆኑት ሎሬት ሙሐመድ ዩኑስ የሽግግር መንግስቱ ዋና አማካሪ እንዲሆኑ እንደሚፈልጉ የተናገሩ ሲሆን የዩኑስ ቃል አቀባይም በተማሪዎቹ ፍላጎት መስማማታቸውን ገልጸዋል። ታዲያ የትምህርት ሚኒስቴር ምስጢራዊ ደብዳቤ እንዲህ አይነቱ ቅጠል በደጅ የማይበቅል አይነት መልእክትን የያዘ ዩኒቨርሲቲዎች የአመፅ ማዕከል እንዳይሆኑ ካለው ስጋት ነው የሚሉ ሰዎች ባንግላዴሽን አሻግረው እያዩ መሆኑን ልብ ይሏል። የህዝባዊ ወያኔ ሓርነት ትግራይ በኢትዮጵያ ብሔራዊ ምርጫ ቦርድ በልዩ ሁኔታ እንደ ፖለቲካ ፓርቲ መመዝገቡ ተገለጸ። ቦርዱ በድጋሚ የቀረበለትን ህጋዊ ሰውነት ወደ ነበረበት እንዲመለስ የሚለውን ጥያቄ አልተቀበልኩም ብሏል። የኢትዮጵያ ብሔራዊ ምርጫ ቦርድ ትላንት ነሐሴ 3 ቀን 2016 ዓ.ም ይፋ ባደረገው ደብዳቤ መሰረት ህወሓት የቀደመ ህጋዊ ሰውነት ወደ ነበረበት ሳይመለስ በልዩ ሁኔታ መመዝገቡን ለፓርቲው አስታውቋል። በልዩ ሁኔታ እንደ ፖለቲካ ፓርቲ ስለመመዝገቡ የተሰጠው የህጋዊ ሰውነት ማረጋገጫ ሰርተፊኬት ለህወሓት እንዲደርሰው ተደርጓል ብሏል። ህዝባዊ ወያኔ ሓርነት ትግራይ ሐምሌ 19 ቀን 2016 ዓ.ም በተጻፈ ደብዳቤ የፓርቲው ህጋዊ ሰውነት ወደ ነበረበት እንዲመለስ ጥያቄ አቅርቧል ያለው የምርጫ ቦርድ መግለጫ የተሻሻለው አዋጅ በአመፅ ተግባር ተሰማርቶ ለተሰረዘ ፓርቲ የቀድሞውን ህልውና መልሶ የሚሰጥ የህግ ድንጋጌ ያልያዘ በመሆኑ ቦርዱ በድጋሚ የቀረበለትን ህጋዊ ሰውነት ወደ ነበረበት እንዲመለስ የሚለውን ጥያቄ አልተቀበለውም ብሏል። በሌላ በኩል የፍትህ ሚኒስቴር ለኢትዮጵያ ብሔራዊ ምርጫ ቦርድ በጻፈው ደብዳቤ ህወሓት ኃይልን መሰረት ያደረገ የአመፅ ተግባሩን በማቆም ህገ መንግስታዊ ዲሞክራሲን ስርዓት አክብሮ ለመንቀሳቀስ የተስማማ መሆኑን በመጥቀስ በኢትዮጵያ ምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ማሻሻያ አዋጅ መሰረት በልዩ ሁኔታ እንደ ፖለቲካ ፓርቲ እንዲመዘገብ ማረጋገጫ ለቦርዱ በመስጠቱ በልዩ ሁኔታ እንደ ፖለቲካ ፓርቲ እንዲመዘገብ መወሰኑ አስታውቋል። ቦርዱም በልዩ ሁኔታ የመመዝገብ ውሳኔን የያዘው ደብዳቤ ለፓርቲው ከደረሰው ቀን ጀምሮ ባሉት 6 ወራቶች ውስጥ ፓርቲው የቦርዱ ታዛቢዎች በተገኙበት ጠቅላላ ጉባኤ እንዲያደርግ ሲል ገልጿል። በዚህ ጉባኤም መተዳደሪያ ደንቡን እንዲያጸድቅ፣ አመራሮቹን እንዲያስመርጥ ቦርዱ መወሰኑን አመላክቷል። የቅድመ ጉባኤ ዝግጅት የተመለከቱ ስራዎችን ቦርዱ መከታተል እንዲችል ፓርቲው ጠቅላላ ጉባኤ ከማድረጉ 21 ቀናት በፊት የጠቅላላ ጉባኤ የሚያደርግበትን ቀን ለቦርዱ ማሳወቅ አለበት ሲል አሳስቧል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ፓርቲያቸው በሚያካሂደው ጉባኤ እንደማይሳተፉ ነሐሴ 2 ቀን 2016 ዓ.ም ለፓርቲው ሊቀመንበር በጻፉት ደብዳቤ ማስታወቃቸውን የተመለከተ ዘገባ መውጣቱ ይታወቃል። አቶ ጌታቸው ረዳ ለፓርቲው ሊቀመንበር ለዶክተር ደብረጽዮን ገብረ ሚካኤል በጻፉት ደብዳቤ ሊካሄድ የታሰበው ጉባኤ ፓርቲውንና የክልሉን ሕዝብ አደጋ ላይ የሚከት ነው ሲሉም ማስታወቃቸውን በዘገባው ተካቷል። ፓርቲው ህጋዊ እውቅና እንዲያገኝ ለብሔራዊ ምርጫ ቦርድ የተጻፈ ደብዳቤ የሚሆን በህወሓት ስም የሚደረጉ የጉባኤ እንቅስቃሴዎች ፓርቲውን የማይወክሉና የአንድ ቡድን ህገወጥ እንቅስቃሴ በመሆናቸው እንደማልቀበለው ላሳውቅ እወዳለሁ ማለታቸውን በዘገባው ተካቷል። ዘንባባውን ገጭቶ ጉዳት ስላደረሰ 347,262 ብር ቀጥተነዋል ይላል መንግስት። በአዲስ አበባ በቂርቆስ ክፍለ ከተማ ወረዳ 2 ቦሌ መንገድ በተለምዶ ቦሌ ማተሚያ እየተባለ በሚጠራው ቦታ በሐምሌ 29 2016 ዓ.ም አንድ ተሽከርካሪ ዘንባባ ገጭቶ ነበር። አደጋው እንዴት እና በምን ሁኔታ እንደተፈጠረ ምንም የምርመራ ውጤት ይፋ አልሆነም። ነገር ግን በተሰራው የኮሪደር ልማት ላይ ዘንባባ ገጭቶ መሰረተ ልማት ላይ ጉዳት አድርሷል የተባለው አሽከርካሪ በትላንትናው ዕለት በህግ ጥሰት መቀጣቱን ወረዳው አሳውቋል። በዚህም አሽከርካሪው 347,262 ብር እንደተቀጣና ቅጣቱንም በባንክ እንዳስገባ ነው የተገለጸው።
በኢትዮጵያና ሶማሊያ መካከል የሚደረገው ሁለተኛ ዙር ድርድር በሚቀጥለው ሳምንት በቱርክ አንካራ እንደሚካሄድ ተነገረ። የቱርክ የውጭ ጉዳይ ሚኒስትር ሀከን ፊደን እንደተናገሩት ሀገራቱ ልዩነታቸውን በንግግር ለመፍታት በተስማሙት መሰረት ሁለተኛ ዙር ድርድራቸውን ያደርጋሉ ብለዋል። በዚህኛው ዙር ድርድር ሀገራቱ ከመጀመሪያው ዙር በተሻለ ለመስማማት እንደሚቀራረቡ ተስፋ እናደርጋለን ያሉት የውጭ ጉዳይ ሚኒስትሩ ቱርክ ሁለቱ ወገኖች ከስምምነት እንዲደርሱ ዲፕሎማሲያዊ ጥረቷን እንደምትቀጥል ነው ያስታወቁት። ከሰሞኑ በኢትዮጵያ ጉብኝት ያደረጉት የውጭ ጉዳይ ሚኒስትሩ በአዲስ አበባ ቆይታቸው ከጠቅላይ ሚኒስትር አብይ አህመድ ጋር በጉዳዩ ላይ እንደመከሩና በሶማሊያ ግዛታዊ አንድነትና ሉዓላዊነት ላይ ኢትዮጵያ ጥያቄ እንደሌላት እንዳረጋገጡላቸው ሮይተርስ ዘግቧል። ከቅርብ ዓመታት ወዲህ ከሶማሊያ ጋር ግንኙነቷን እያጠናከረች የምትገኘው ቱርክ ትምህርት ቤቶች፣ ሆስፒታሎችና መሰረተ ልማቶችን ለሞቃዲሾ እየገነባች ሲሆን በተጨማሪም ለበርካታ ሶማሊያውያን በቱርክ የነጻ ትምህርት ዕድል ሰጥታለች። ከዚህ ባለፈ በ2017 አንካራ ከድንበሯ ውጭ ግዙፍ የሚባለውን ወታደራዊ ካምፕ በሶማሊያ አቋቁማለች። በተያያዘው ዓመት ደግሞ ሁለቱ ሀገራት የኢኮኖሚና ወታደራዊ ስምምነት ተፈራርመዋል። በስምምነቱ መሰረት አንካራ የሶማሊያን የባህር ክልል ለመጠበቅ የባህር ኃይል ድጋፍ ለማድረግ ቃል ገብታለች። ባሳለፍነው ሳምንት ሶማሊላንድ የሀገርነት እውቅናን ለማግኘት የምታደርገውን ጥረት የሚያስፈጽም ግብረ ኃይል በሚኒስቴር ደረጃ ማቋቋሟን ማስታወቅ አይዘነጋም። ራስ ገዟ ሶማሊላንድ በውጭ ጉዳይ ሚኒስትሯ በኩል ባወጣቸው መግለጫ የግብረ ኃይሉ መቋቋም ሀገር ለመሆን የሚደረገው ጥረት ወሳኝ እርምጃ ነው ብላለች። ግብረ ኃይሉ እውቅናን ለማግኘት የሚደረጉ ጥረቶችን በስትራቴጂካዊ ጉዳዮች በመደገፍ ሂደቱን ለማፋጠን ይሰራል ተብሏል። በተጨማሪም ከኢትዮጵያ ጋር በተደረሰው የመግባቢያ ስምምነት መሰረት ሂደቱ የሚፋጠንበትንና ወደ ተግባር በሚለወጥበት ሁኔታ ላይ አተኩሮ እንደሚሰራ አስታውቋል። ከወራት በፊት ኢትዮጵያና ሶማሊላንድ በተፈራረሙበት የመግባቢያ ስምምነት ኢትዮጵያ በኤደን ባህረ ሰላጤ ለ50 ዓመታት በሊዝ ኪራይ የሚቆይ 20 ኪሎ ሜትሮች የሚረዝም የባህር ጠረፍ እንድታገኝና በምላሹ አዲስ አበባ ለሶማሊላንድ እውቅና እንድትሰጥ ስምምነት ላይ መድረሳቸውን አስታውቀው ነበር። ይህን ተከትሎ በሶማሊያና በኢትዮጵያ መካከል ዲፕሎማሲያዊ ውጥረት መፈጠሩ አይዘነጋም። ተመድን ጨምሮ የተለያዩ ባለብዙ ወገን ድርጅቶች እና ሀገራት በሶማሊያና በኢትዮጵያ መካከል በወደብ ስምምነቱ ምክንያት የተፈጠረው ውጥረት ወደ ግጭት እንዳያመራ ሲያስጠነቅቁ ሰንብተዋል። ቸር ይቆዩን።